Okay, that's beautiful። እሺ፣ በዛ 2 ደቂቃ ልስጥህና አትዘግዝ ልንገ እንትን በልልኝ። I like your energy ያለ flow ስለወደድኩት ስለ እስልምና የሆነ ሰው የሆነ ነገር በል ብትባላል አይደለ? ምንም ለማያውቅ layman በቃ ምንም ስለ ሃይማኖት ሰምቶ ለማያውቅ ሰው እስልምና ምንድን ነው ብትባል በሆነ በ3 ደቂቃ ብሰጥህ እንዴት flow ታደርገዋል? እስቲ።
እሺ፣ just ሀሳብ በጣም ጥሩ ጥያቄ፣ ደስ የሚል ጥያቄ ወቅት ያው ብዙ ነገሮች መናገር እፈልጋለሁ፣ ግን ደቂቃ ያዙልኝና በ2 ደቂቃ ብቻ ሀሳብ ልግለጽ። Okay፣ አንድ ምንም የማያውቅ ሰው መጥቶ እስልምናን ስበከው፣ ስለ እስልምና ንገረው ብባል መጀመሪያ የምነግረው ምንድን ነው? አንድ አምላክ አለ፣ አንድ አምላክ ማምለክ አለብህ እለዋለሁ። ይሄ ነገር ከተቀበለኝ በኋላ አንድ አምላክ ስለ አንድ አምላክ ከነገርኩት በኋላ የአንድ አምላክ ማን ነው ደግሞ ስለሚለዋል። የአንድ አምላክማ አላሁ ስብሐነ ወተዓላ ነቢያትን ሲልክ የነበረው እና አብርሃምን የሚያውቁ ነቢያት ነበሩ እለዋለሁ። ነቢያት ነበሩ ከድሮ ጀምሮ፣ እና አዳም ነበሩ። እነሱን የፈጠራቸው እነሱን የላካቸው አምላክ አለ። ስሙ ደግሞ መጠሪያው ደግሞ አላህ ይባላል። ስለዚህ እሱን ብቻ አምልክ። እሱን ካመለክ፣ የፈጠረህን ካመለክ ትድናለህ። ሌሎች ነገሮች የምታመልክ ከሆነ ግን ገሃነም ትገባለህ። እንዲሁም ደግሞ አምላክ አላሁ ስብሐነ ወተዓላ ፈጣሪ ከፈጠረ በኋላ አልተወህም። ፈጣሪ ከፈጠረ በኋላ አንተ ሳይተው ምን አደረገ? መልእክተኛ ልኮልሃል፣ አእምሮ ሰጥቶሃል። ከዚህም አልፎ ደግሞ ቀጥተኛውን መንገድ እንዲመሩ ነቢያት ልኮልሃል። ነቢያት እነ አብርሃም፣ እነ ሙሴ፣ እነ ኢየሱስ፣ እነ ነቢዩ ሙሐመድ ተልኮልሃል። ስለዚህ አንተ የእነሱን ቃል መስማት አለብህ። እነሱ ጥሪያቸው ምንድን ነው ከተባለ يا قوم اعبدوا الله፣ ሁሉም ነቢያት ብትመለከቱ ህዝቦች አላህን ተገዙ፣ ሌላ አምላክ የለም ነው ያሉት። አያችኋ። ስለዚህ ነቢያት ተልኳል። ነቢያት አምላክ የላካቸው ነቢያት ደግሞ ያስተማሩት አንድ አምላክ አምልክ የሚለው። ስለዚህ ወንድሜ ወገኔ እባክህን አንድ አምላክ አምልክ። ከአንድ አምላክ አልፎ ደግሞ ማድረግ አለብህ፣ አምላክ በላኩት መልእክተኛ ማመን አለብህ። በዚህ የምታምን ከሆነ ከገሃነም ትድናለህ። ግን በዚህ የማታምን ከሆነ ደግሞ አምላክ ያዘጋጀው ነገር አለ። እሱ ምድር ገሃነም የሚባል ነገር ተዘጋጅቷል። ከሃዲያን እሱ ፈጥሯቸው እሱ የካዱት ካለ እቀጣቸዋለሁ ብሏል። የፈጥራቸው የሚክዱኝ ከሆነ እቀጣቸዋለሁ ስላለ እባክህ ገሃነም እንዳትገባ ራስህን አትርፍ እለዋለሁ። Okay፣ ለምን የፈጠረህን የምትክድ ከሆነ እሱን በመካድ ብቻ ዘላለም ዓለምህን ትቀጣለህ። Okay፣ ይሄ ምድር ላይ መቶ 30 ዓመት ወይም 70 ዓመት ነው የምትለው። 70 ዓመት ለ70 ዓመት ለኖርከው ግን የውመል ቂያማ ዘላለም ከምትቀጣ እባክህ ይህችን ዓመት አምላክህን አምልክና ፈተናውን እለፍና አንድ አምላክ ጀነት ገብተህ በደስታ ኑር። ግን ይሄ ነገር የማታምን ከሆነ ገሃነም ትገባለህ። ስለዚህ قل لا إله إلا الله تفلح፣ ከአንድ አምላክ ውጭ ከአላህ ሱብሓነሁ ወተዓላ ውጭ የሚመለክ አምላክ እንደሌለ መስክር ትድናለህ ብለዋል።
That's በቃ አራት ነጥብ። ጥያቄ ካላችሁ በዚህ መሰረት አድርጋችሁ እስልምና ይህን ይመስላል። አሁን ይህ ተነግሯችኋል፣ አልሰማንም። እኔ ቤት መታችኋል፣ ይህ ምስክርነት ሰምታችኋል፣ አልሰማንም ብላችሁ ከተጠያቂነት አትድኑ። ከዚህ በፊት በተነሳው ይህንን ለማስረገጥ ነው። ደሱን እንትን በልልኝ ያልኩት። ለማያውቅ ምንም ለማያውቅ ከሆነ በእውቀቱ ልክ ምንድነው የሚደርሰው ነገር። አሁን ግን እዚህ ጋር ለሰማችሁት ተጠያቂነት የለንም ማለት እኔ ቤት ሰምታችሁ፣ ስለዚህ ሰምታችኋል፣ ምስክርነቱ ደርሷችኋል ማለት ነው። ቢያንስ 683 ሰው አዲስ ቤት ስለ አንድ ፈጣሪ ተመስክሮላችኋል። አንድና አንድ ነው የሚለው ነግሯችኋል። በ2 ደቂቃ ውስጥ የመጨረሻችሁንም የእናንተ ምርጫ ነው። ያን ስትመርጡ ደግሞ ቀጣዩን አዲስ ቤት በእኔ ኃላፊነት ወስጄ ጓደኞቼ መጥተው ደግመን አሁንም ይመሰከርላችኋል። በየቀኑ በየሰዓቱ ለሚያልፉ ሰዎች ምን እናደርጋለን ማለት ነው? ይህን ምስክርነት እናደርሳለን። እኔ ያመንኩበትና የቆምኩበትን ነገር አንድ አምላክ አላህ ነው ያልነውን ነገር ተናግረናል፣ አድርሰናል ማለት ነው። ያንን መቀበል ምርጫችሁ ጉዳይ ነው። አልደረሰኝም ግን ማለት እንግዲህ ያንን አድርጋችሁ ይሁት። ሰው ሮቤል መታሃል፣ እንዴት ነክ? ሰላም ብያለሁ። ሮቢ peace ነው። ኡስታዝ ኢንጂነራችንም ዛሬ መጥቷል። Class ወይ class አለን ብለናል። በየቀኑ ስለ ነቢዩ ኢሳ የጀመርነው አለ ወይ ወደ በኋላ ላይ እናደርገዋለን። ከኢንጂነር ጋር አለን። ሰው ጥያቄ ካለህ ጠይቅ። ጃ አለ አይደለ? ለትንሽ ደቂቃ እንትን ልል ነው እና እንትን በል ጠይቅ ጥያቄ።
ግን አንድ የቀረች ሀሳብ ነበረች። ሮቤል ልጅ ወንድሜ ይቅርታ፣ አንድ ታወራለህ። በጣም ይቅርታ አላሳዝንም። አጠራች ሀሳብ ነው። እሱም መሰላችሁ በእስልምና ሁጃ የሚባል ነገር አለ። አንድ ሰው ስለ እስልምና ካልሰማ ያው እንደምናውቀው ላይቀጣ የሚችልበት probability አለ። ግን መልእክቱ ከደረሰው በኋላ በቃ ሁጃ ቆሞበታል እሱ ላይ። ከዛ አልሰማሁም የሚባል ነገር የለም። እዚህ ጋር 700 ሰዎች፣ ከ700ዎቻችሁ ውጭ ሆናችሁ የምታዳምጡ ትኖራላችሁ ሳገቡ ማለት ነው። 1000 ሰው ብለን እንያዘውና ካላችሁ okay፣ ከእናንተ ውስጥ እንግዲህ maybe 300 ክርስቲያን ነው። ሁላችሁም 300 ክርስቲያን ሰምታችኋል። Okay፣ ሁጃ ቆሞባችኋል። አልሰማንም አልደረሰንም የምትሉ ትጠየቃላችሁ። ለዛ ነቢ ስ ሰለም አንድ ጣዖት አምላክ ይጠሩና ያስተምሩታል። ከዛ አስተምረውት አልቀበልም ካለ አያስገድዱት። ምንድን ነበር የሚሉት? اللهم اشهد ይላሉ። ጌታዬ ሆይ መስክር ነው፣ ጌታዬ ሆይ መስክር አድርሻለሁኝ ይላሉ። አያቸዋ። ስለዚህ እኛ አድርሰናቸዋል፣ ግዴታችንን ተወጥተናል። ስለ አምላክ መናገር ያለብን ተናግረን ከዚህ በኋላ ሁጃ ቆሙባቸው። አልሰማንም ብትሉ የምትጠይቁት እናንተ ናችሁ። ግን እዚህ ጋር አንድ ምክር አለ። እሱ ምንድን ነው ከተባለ يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ይላል። የመጽሐፉ ሰዎች ክርስቲያኖች ሆይ ኑ ወደ አንዲት እኩል ወደ ቃል ነው። እሱ ምንድን ነው ከተባለ ከአላህ ውጭ ማንም ላናመልክ እንዲሁም ደግሞ አንደኛችን ሌላኛችን አጋር አድርገን ላንይዝ ካለ በኋላ በዚህ ካላመኑ فاشهدوا بأننا مسلمون አለ። በዚህ ነገር የማይመሰክሩ ከሆነ ክርስቲያንና ጣው እንትኖች አይሁዳዎች እኛ ሙስሊሞች መሆናችንን መስክሩ አለ አምላካቸው። ስለዚህ እኛ ነግረናችኋል ወደ አንድ አምላክ እንድትመጡ። ይሄን ነገር የማትቀበሉ ከሆነ ግን እኛ ሙስሊም መሆናችንን ለአምላክ ታዛዥ መሆናችንን መስክሩ። ወላሁ አለም።
እሺ፣ እናመሰግናለን ኢምራን። ሮቤል ጥያቄ ማቅረብ ትችላለህ። ኡስታዝ ወሂድ መቀጠል ይችላሉ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኧረ እኔ ሮቤልና
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኢብራሂም አሰላም አለይኩም ወራህመቱላሂ ወበረካቱ። ቅድም ስለ ሰላም ስላላልኩት ነው።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዜ እንዴት ነህ?
ሰላም ነው፣ ሁሉ ሰላም፣
ሁሉ ሰላም አልሐምዱሊላህ፣ ደህና ነኝ አለሁ።
ማሻአላህ ሰላም ነኝ አለሁ። ሮቤል ሰላም ብያለሁ። ሮቤልን አይቼ ነው ሰላም ልበለው ብዬ ነው አግኝቼዋለሁ።
ሰላም ሰላም፣ ወሂድ እንዴት ነህ? ሰላም ነው አለሁ፣ ደህና ነኝ።
ሰላም ነው፣
ሰላም ነኝ አለሁ፣ ደህና ነኝ።
ለዘይር ብዬ ነው። ቀጥሉ እናንተ። እኔ መውጣት አለብኝ፣ የግድ ነው መውጣት አለብኝ አሁን፣ ምክንያቱም ስልክ ስለማወራበት ያስቸግረኛል እና መውጣት አለብኝ። መልካም ጊዜ ይሆንላችሁ። ኢንሻላህ እንትን እንላለን ማለት ነው።
ኡስታዚ በጣም ነው የማመሰግነው። Part two after አጥንት አካባቢ ስደርስ ደግሞ part two እንቀጥላለን። ቀጥሉ እናንተ። ሳታ take it easy መስክረናል የሚለው ትዝ ሲለኝ ነው። የኢብራሂም ኢብሮስ አንተ መናገር 3 ደቂቃ አልሰጠውም። ለኢብራሂምም 3 ደቂቃ ልስጥ። ስለ እስልምና አንድ ነገር በል ብትባል ምን ትላለህ ኢብራሂም?
Okay፣ ስለ እስልምና thank you አዲሴ፣ በጣም ነው የማመሰግነው። አላህ የምትሰሪውን ስራ ይውደድልሽ፣ በኢኽላስ ይቀበልሽ።
ስልክ ገብቶበትን copy link አድርጉ። እስከዛው እሺ፣ tap tap አድርጉ፣ copy link አድርጉ።
እስከዛ ሮቤል ጥያቄ መጠየቅ ትችላለህ፣ ጥያቄ ካለክ።
እሺ። አይ ቅድም ኤዜድ ሲጠይቅ እየሰማሁ ነበር እና የኤዜድ ጥያቄ በደንብ ለእኔ አልተመለሰልኝም። በእርግጥ መናገር አለብን ነው ያለው ኢምራን፣ ግን ባትናገር አላህ ይቀጣሃል ወይ ነው ጥያቄው። አሁን ስለ እስልምና ባይናገር ኢምራን ዝም ሊል ቅጣት አለው ወይ በአላህ ዘንድ ነበር እና አልመለሰም። ለዛ ነው እና ሌላም ጥያቄ አለኝ በገናው በዓል ላይ በተናገር።
እሺ፣ ጥያቄን ተቀብለን እናስተናግዳለን። ጥያቄው ካልተመለሰልክ አልተመለሰልኝም በልና ይሄ ጥያቄና መልሱ ነገር ላይ ያለውን ነገር እዚህ ጨርሰህ ሂድ፣ ሌላ ቦታ ይዘኸው አትሂድ። እሺ ሮቤል።
Okay፣ እሺ፣ ጥሩ እሺ።
ይዘኸው አትሂድ። እዚህ መጨረስ ያለብን ነገር እዚህ ጨርሰህ ሂድ፣ ሌላ ቦታ ስለማያስፈልግ። ኢምራን ቀጥል።
Okay፣ እሺ፣ ቀጥል ኢምራን።
Okay፣ ያው ማስተማር ወይም ደግሞ ተብሊግ የሚባለው ነገር ፈርዱል አይን ወይም ፈርዱል አይን ይባላል። ወይም ደግሞ ግዴታ ሆኖ ግን በጣም ግዴታ ያልሆነ ነገር ነው። By the way ይሄ ነገር ወይም ደግሞ አስተያየት አለው። እንዴ መሰለህ፣ ምሳሌ እዚህ ጋር ብዙ ሙስሊሞች አለን አይደለ? ብዙ ሙስሊሞች ኑረን ከእኛ መካከል ምሳሌ የምንናገር ካለን ሌሎች ላይ ግዴታ አይሆንባቸው። ምሳሌ እኔ የተናገርኩ ከሆነ ጃ ላይ ግዴታ አይሆንበትም መናገር። Okay፣ ግዴታ አይሆንበትም። ግን ጃ ብቻ ከሆነ ያለው ጃ መናገር ግዴታ ይሆንበታል። ሰዎችን ማስተማር ግዴታ ይሆንበታል። ስለዚህ ቦታው ወይም ደግሞ ሁኔታው ይለያያል ማለት ነው። አንድ ሙስሊም ብቻ እሱ ብቻ ከሆነ ያሉ ሌላ የሚናገር ከሌለ ሰውዬው ወጥቶ መናገር አለበት። ግን ሌሎች የሚናገሩ ካሉ እሱ መናገር ግዴታ አይጠበቅበትም ማለት ነው። ይሄ ነው ይቀጣል ይቀጣል የሚለውን ደግሞ ነገር ደግሞ ለአላህ የምንተው የቀጣይ ነገር እስካሁን አላየንም። ስለዚህ ለአላህ የምንተው ነገር ግን አንድ ሙስሊም ማድረስ አለበት ማለት ነው። ፈርዱል ኪፋያ ነው፣ ፈርዱል አይን አይደለም። ተምታታብኝ። ፈርዱል ኪፋያ ጀዛኩሙላ comment ኦች አቡኪ ጀዛከላ። ስለዚህ ይሄን ይመስላል። ይቀጣል ይቀጣል የሚለው ግን እስካሁን ግልጽ የሆነ ማስረጃ የለም። ግን ያው እንዳልኩ እሱ ብቻ ከሆነ ግዴታ መናገር አለበት። አሁን ምሳሌ እኔ ቲክቶክ ላይ ያሉ ሙስሊም ብቻ ብሆን፣ አሁን ቲክቶክ ላይ ያሉ ሙስሊም ብቻ ብሆን እኔ ላይ መናገር አለ ግዴታ አይሆንብኝ፣ ሰዎችን ማስተማር አለብኝ ማለት ነው። ግልጽ ይመስለኛል።
እሺ፣ አይ ግልጽ መልስ ነው የሰጠኝ። በገናው በዓል ለምሳሌ ባለፈው ከሆነ ልጅ ጋር ስናወራ እኔ ከባለቤቴ ጋር 20 አመት ኖሬያለሁ ብሎ ነበረ። እንደውም ጃቢር ነው አልነበረም፣ እሱ ሌላ ሰው ነበረ፣ የተከራከሩ ነበረ ከእሱ ጋር ማለት ነው። እኔ ይህንን እቀበላለሁ ብሎ 20 አመት ቆይቷል። በዓል ስታከብር እንዴት ነው የሚል ጥያቄ መጥቶለት ነበር። የገና በዓል ባለቤት ስታከብር ምን ታደርጋለህ ስል እኔ ቤት ውስጥ አልኖርም፣ ግን እሷ ቤተሰቦቿ መጥተው ያከብራሉ አለ። እሱ ሙስሊም ነው። 20 አመት ቆይቻለሁ ብሏል። እና በዚሁም አንድ ላይ አድርገህ የምትመልስልኝ አንድ ሙስሊም አንድ ካፊርን አግብቶ ለስንት አመት ነው የሚጠብቃት ሙስሊም እስክትሆን ድረስ? እሷ አሁን 20 አመት ቆይቷል። እስካሁን ድረስ እሷ አልሰለመችም። የገና በዓልን ቤቱ ታከብራለች፣ ግን በዓሉ ሲከበር እሱ ቤት ውስጥ አይገኝም። እዚህ ላይ እስልምና ምን ይላል የሚለውን እስቲ እንትን በል ጨምርበት።
Actually ወደ ፈትዋ ጥያቄ ሄደ ስልክ አሁን ይሄ ቻ የሚል ነገር ስንት ዓመት ትቆያለች ሲባል ወደ ፈትዋ እየሄደ ነው ያለው። ግን ሙስሊሞች ምን እናምናለን ከተባለ የመጽሐፉ ሰዎች ሆነው መጽሐፉ የተቀበሉት ሆነው ትክክል ወይም ደግሞ ሙሕሲን ከሆኑ፣ ጥብቅ ከሆኑ፣ አፊፍ ከሆኑ እነሱ ማግባት እንደሚፈቀድ ተናግሯል። እስልምና ሳይቀበሉ ስንት ጊዜ የቆዩ የሚለውን ነገር እኔ አላውቅም። እሱ ኢንሻላህ ምን ታደርጋለህ? የፈትዋ ኡስታዞች አሉ። ስንት ዓመት ድረስ መቆየት አለበት፣ ምን ማድረግ አለበት፣ ልጆቹን ማስተማር አለበት የሚለውን ነገር ኢንሻላህ የፈትዋ ሰዎች ሄደህ ጠይቅ። እኔ ግን ይሄን አላውቅም። ግልጽ ነው።
እሺ፣ አይ ከስርም ማግባት አይችልም የሚሉ ነገሮች ስላሉ ምናልባት አንዳንዶቹ ጋር ማግባት አይችልም ይችላል የሚሉም ነገር አለ። በግልጽ
ባለፈው ተመልሶልሃል እኮ አይደል? ድጋሚ እንዳይሆን ቀጣይ continuous ጥያቄ እንዲሆን በተመለሰልን ላይ ሳይሆን more ጥያቄ የፈጠረብን ነገር ላይ focus እናድርግ። Already ያንኑ እንዳኔ ድሮ ብዬ።
ትክክል። አይ አፊፍ actually እሱ ነገር ግልጽ ላድርግልህ። ያው አንድ አምላካቸው የተናገረው ቁርአን አለ። والمحصنات من الذين أوتوا الكتاب ብሎ የተናገረው ጥብቅ የሆኑ ከመጽሐፉ ሰዎች ሆይ ልታገቡ ተፈቀደላቸው የሚል ቃል አለ። Okay፣ ግን እነሱ እነማን ናቸው? አፊፍ ሲባል ጥብቆች ናቸው ሲባል ጥብቆች ለመሆን ማድረግ አለባቸው የሚለው ነገር ራሱን የቻለ መስፈርት አለው። Okay፣ አሁን ግን ያለው አስተማመን ከተባለ ብዙ ሴቶች ሙስሊሞች አሉ። እነሱን ማግባት እየቻለ ሌላ ክርስቲያን ማግባት የለበትም። ነገር ግን አፊፍ ከሆነ ሴትየቱና ሁኔታ የሚፈቅድ ከሆነ ማግባት ይችላል። ቁርአን አለ፣ ቃል በቃል አለ። ግን መቼ ነው ማግባት የሚችለው የሚለው ነገር ምን ታደርጋለህ? ሄደህ ፈትዋ ጠይቅ። እሺ፣ ማናት ልጅ ሴትየቱ የመጽሐፉ ሰው ማናቸው የሚለውን ነገር።
አዎ፣ እንትን አለ ኢምራን፣ ሁሱ ጋር ሄደህ ጠይቅ ሮቤል። ግን ሮቤል ደግሞ የምጠይቅ ይሄ ከተመለሰልህ ትሰልማለህ እንዴ?
ገነት የሚያስገባ ነገር ከሰማ እንዴት አልሰልምም? ግን አንዳንድ ሰዎች አልተረዳችሁንም። ሰው አንዳንድ ስጠይቅ ጃቢር ሰው ሆን ብሎ ገነት ላለመግባት የሚከራከር ይመስልሃል? አሳማኝ ነገር ከተገኘ ሰው ለምንድን ነው የማይሰልመው?
No, no, no። አሁንም ይማ ሮቤል
እስልምና ወደ ጀነት እንደሚገባ ካሳመነ ለምን አልሰልምም?
No፣ ይሄኛው ground ኡ አይደለም የእስልምና፣ ይሄ ground አይደለም። Ground ያልሆነ ነገር ነው የጠየቀው። ግን እኔ ምንድን ነው ይሄ ቢመለስልህ እኮ ይሄ ቢመለስልህ ትሰልማለህ ወይ ለማወቅ ያህል ነው።
እስልምና ላይ ጥያቄ ጠይቁ ስለተባለ ነው።
ይሄን ብንመልስልህ
እስልምና ላይ ያላችሁን ጥያቄ ጠይቁን አይደል የተባለው?
እኮ ገባኝ። እየጠየቅህ እኮ ነው። ግን ይሄ ጥያቄ ቢመለስልህ ትሰልማለህ ወይ ነው የጠየቅኩህ እኔ።
በአንድ ጥያቄ ብቻ እንዴት ሰልማለሁ? ሁሉም ጥያቄዎች
እሺ፣ እያጠራቀምክ ነው እኮ እያጠራቀምክ።
በአንድ ጥያቄ ብቻማ እንዴት ይሰለማል ጃቢር? ሁሉም ጥያቄ ሲመለስልህ አይምሮ ውስጥ ያለው ካሳመነ ነው።
እኔ ሁሱ ጋር ወስድሃለሁ። ሁሱ ጋር ወስድሃለሁ።
ኡስታዝ
እያደከማችሁ ነው።
ኡስታዝ ኢንጂነር መጠየቅ ይችላል።
አይደለም።
እውነተኛ ጥያቄ ከፍሎ ነው የሚጠይቀው።
ቆይ ቆይ አንዴ ቆይ፣ ኧረ አንዴ እንደማመጥ አንዴ። ጥያቄውን አሁን የጠየቅከውን ጥያቄ ሁሱ ጋር ሄደህ የፈትዋ ቤት አለ፣ እዛ ትጠይቃለህ። ሌላ ጥያቄ ካለ ቀጥለህ ጠይቅ፣ ችግር የለውም።
አንድ የአሁኑ ላይ ሀሳብ አለኝ። አንዴ
እሺ።
ሀሳቡን መሰላችሁ እንትና ሮቤል እጃ እያለ ያለው መሰለክ አንድ ሴት ተገባች አልተገባች፣ አገባች አላገባች፣ አብረው ኖሩ አልኖሩ እስልምና ላይ የሚፈጥረው ተጽዕኖ የለም። ስለዚህ ይሄ ነገር የኛ እምነታችን መሰረት አይደለም። እሱን ነገር ጠይቅ ሊል ፈልጎ ነው እንጂ ጥያቄዎችን አታንሳ አይደለም እያለ ያለው። ግን እጃ እያለ ያለው ምንድን ነው ስትጠይቅ ሊያስተምር የሚችል ነገር ስለ በቃ እስልምና የሆነ ውድቅ ሊያደርገው ወይም ደግሞ እስልምና ትክክል ሊያደርገው የሚችል point ጠይቅ ነው። አንድ ሴት አገባች አላገባች፣ 20 ዓመት ኖረች አልኖረች፣ በዓል አከበረች አላከበረች የሆነ እንትን ድህነት ጋር የሚገናኝ ነገር የለውም ሊል ፈልጎ ነው። እሺ ወገናችን ሮቤል ጥያቄ ጠይቅ የሚል ነገር የለም። እና ደግሞ ፈትዋ ሄደህ ጠይቅ አይደለም መሰለህ። አንድ ያተቆርጠኝ ፈትዋ ሄደህ ጠይቅ ደግሞ ያለህ ያው እንደምናውቀው በእስልምና ሁሉም ዘርፍ አለው። እሺ አሁን በፈትዋ ገብቼ ሊፈተፈት አልችልም። የፈትዋ ሊቃውንቶች አሉ፣ እኛ ተማሪዎች ነን። ለዛ ሄደህ እሱን ጠይቅ ያልኩህ። እሺ ማና ሴትየይቱ ማነው ማግባት ይፈቀዳል የሚለውን ነገር የጠይቅ። ግን አሁን እዚህ ጋር more ጥያቄ በጠይቅ ደስ የሚል ምንድን ነው? እስልምና በቃ ዋና ስለ እስላም ዶግማ፣ ሙስሊሞች ስለምን ያምናሉ ወይም ደግሞ አንተ ልታምን የሚያደርገን ጥያቄ ጠይቅ እንጂ ተገባ አልተገባ በዚህ ወጣ አልወጣ ለእኛ የሚፈይደው ነገር የለም። ይሄን መናገር ፈልገው ኡስታዝ ኢንጂነር አሉ፣ የሚጨመር ሀሳብ ካለ።
እሺ፣ አንድ ነገር እንትን ላድርግ። ኢንጂነር ካልመለሱ እሱንም አንድ ነገር እናርግ። እናንተ ለምን ትመሰክሩላችኋለች? አቡቤክም እብራሂምም ሁላችሁም እስልምና ውስጥ ያላችሁት ዛሬ ምስክርነት ትሰጣላችሁ ስለ እስልምና፣ ስለ ነቢዩ፣ ስለ አላህ፣ ለምን ያኛው ቀጥተኛ መንገድ እንደሆነ 3 3 ደቂቃ፣ እነሱ ደግሞ ለምን ያልሰለሙበትን ምክንያት ይነግሩናል። መቼ ለታ ጃ ጀምሮት ነበር፣ የማልሰልምበት ምክንያት ብለው ይስጡ። ምን ይመስላችኋል?
ጥሩ ሀሳብ ነው። ግን መጀመሪያ ጥያቄዎችን ጨርስና አለምዬ ጥያቄዎች ይለቁና ከዛ በኋላ በጣም ደስ የሚል ፕሮግራም። ስለዚህ ሁላችሁም እንዳትወጡ፣ ጥያቄዎችን እስልምና እንቀበልና ከዛ በኋላ ምስክርነት እንሰጣለን ሁላችንን ማለት ነው። ኢንሻላህ ወንድም ጃ ቤቱን ምራው።
አዲስ ዓለም
ጥያቄ ሌላ ካለክ መጠየቅ ትችላለህ።
አይ፣ አዲስ ዓለም ያመጣችው ሀሳብ ማልሰልምበት ምክንያት ይሄ ነው የምትሉትን ብትናገሩ ያለችው አሪፍ ነው። እሱ ሲቀጥል ቀጥላሉ። ለምን እንደማልሰልም
አንተ ለዛ ሩቅ ነህ ሮቢ፣ ለዛ ነው አንተ ለዛ ሩቅ ነህ።
ነው ክርስቲያን ነው መናገር የሚችለው።
No, አይ አንተ ገና እኮ መንፈሳዊ፣ እኛ አሁን ስለ ሙስሊም ለምን አትሆኑም ብለን ስንጠይቅ already መንፈሳዊ የሆነ ጥያቄ ነው የምንጠይቀው። አንተ ምንም የምታምነው ነገር የለህም ሀቢቢ።
Okay፣ ስለዚህ ክርስቲያኖች ናቸው ለምን ክርስቲያን ሆናችሁ መባል ያለባቸው?
አይ ሃይማኖት ያላቸው ሰዎች፣ እምነት ያላቸው ሰዎች።
Okay፣ አሁን ሃይማኖት ያላቸው ሰዎች ናቸው። አሁን ተግባብተናል። እሺ፣ ሌላኛው የመጨረሻው ጥያቄ እንጠይቅ ኢምራን።
ሌላ ጥያቄ ካለክ
ማለት አሁን ተነግሯል። ተነግሮ ካልሰማችሁ አሁን ምስክርነት እኔ አሁን መስክርሃል ሰምቼ ካላመንኩኝ ይቀጣለሁ። ግን አሁን እዚህ ጋር ላይ ቅድም ብርቱካንም አለች፣ ሙስሊም ሆኖ ደግሞ ክርስቲያን የሆኑ አሉ፣ ብዙ እንደዛ ባይኖሩ ማለት ነው። ግን እኔ እጠየቃለሁ ወይ? ለምሳሌ አንድ ሰው ሙስሊም ሆኖ ክርስቲያን ስለ ክርስትና የነገረው ሰው አሳመነው ያ ክርስቲያን፣ ስለዚህ ክርስቲያን ሆነ። ስለዚህ ፈጣሪ ያን ሰው የሚቀጣው ያን ሰው ፈጣሪን እኮ አልካደም፣ እኔ እንደሚመስለኝ አልካደም፣ ግን ያንን ሰው አመነው። ስለ እስልምና የነገረውን ሰው አመነው እና አንድ ሰው ከክርስትና ወደ እስልምና መጣ። ስለዚህ በዚህ በኩል ያለው ፈጣሪ ለምን ያንን አመንክ ብሎ ሊቀጣው ይገባል ወይ? ወይ ደግሞ እኔ አንተን አሁን ፈጣሪን ሳይሆን የምክደው አንተን ነው ማላምነው እንጂ ፈጣሪውን አይደለም። ምናልባት ጥያቄ ከገባክ ማለት ነው።
ትመልስለታለህ?
በጣም ደስ የሚል ጥያቄ ልመልስለት። እሺ፣ እያለ ያለው ምንድን ነው? አንድ ሰው ሙስሊም ነበረ። ሙስሊም ሆኖ ጣዖት አምላኪ ወይም ደግሞ ክርስቲያን መጥቶ አሳመነውና ወደ ክርስትና ሄደ። እሱ ሰውዬ ይቀጣል እንደ የሚል ጥያቄ ነው። ያስቃልም ደስ ይላልም ጥያቄ ማለት ነው ሮቤልዬ። ግን በአጭሩ መልሱ ይቀጣል ነው። በደንብ ነው የሚቀጣው። ለምን? አምላክን ካደ እኮ already። እንደዛ ከሆነማ አንድ ጣዖት አምላኪ መጣና ይሄ ጣዖት ይታያል አለኝ። አዎ ስለው ጣዖቱ እኮ እንደምታየው በቃ እግር አለው ምናምን ይታያል፣ ደስ ይላል፣ ወርቅ ነው ደግሞ። ስለዚህ እሱ ለምን አታመልከውም አለኝ። አይ ይሄማ ያሳምነኛል ብዬ እሱን ተከትዬ ሄድኩኝ። እኔ አምላኬን ካድኩት ማለት ነው። ላልቀጣ ነው እንዴ brother? እቀጣለሁ እንጂ ለምንድን ነው already አምላኬን ካድኩኝ እኮ፣ አምላኬን ካድኩኝ። እኔ የማላውቀውን ነገር ተከተልኩ ወይም ደግሞ እስልምና አልገባኝም ብዬ ከእስልምና ወጥቼ ለዎች ወደ ጣዖት አምልኮ ወይም ደግሞ ፍጡር ወደ አምላክ የፈጠረኝን ካድኩኝ። ይሄ በደንብ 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 ነው የሚያስቀጣ። Okay፣ አንድ ሰው ስለ እስልምና አላወቀም ወይም ስለ እስልምና አልተማረም ማለት እስልምና ትክክል ማለት ትክክል አይደለም ማለት አይደለም። መማር ነው፣ እስልምና መማር ነው ያለበት። Okay፣ ነገር ግን አይ እስልምና ሙስሊም ሆኖ ተወልዶ አንድ ጣዖት አምላኪ መቶ ስለ ጣዖት ነግሮት ወደ ጣዖት ከሄደ ይቀጣ። ምሳሌ የሙሳ ህዝቦች አሉ። የሙሳ ህዝቦች ምን ተፈጠረ መሰለክ? አንድ ሳሚሪ ግለሰብ ተነሳና ጥጃ ሰራ። ጥጃ ሰራ፣ ሰበሰባቸው። ከዛ ምን አላቸው? ጥጃው ላይ የሆነ ነገር ረጨበትና ጮሆ፣ ጥጃው ጮኸ። ከዛ በኋላ አምልኮ አላቸው። መጀመሪያ አናመልክም አሉት። እንድታመልኩ ከፈለጋችሁማ አላቸው ላጮህላችሁ አላቸው። ከዛ አጮኸው። ሲያጮኸው ይሄማ ጥጃው ከጮኸማ በቃ ጥጃው አምላክ ነው። ጥጃውን ማምለክ ጀመሩ። ወይፈን ማምለክ ጀመሩ። አየህ፣ ወይፈኑን ሲያመልኩት አምላክ ቀጣቸው፣ ገደላቸው። ተቀጥተዋል። ራሱ ተቀጡ። እርግማን ወጣ ወረደባቸው፣ ተቀጡ ማለት ለምን ከተባለ አምላካቸውን ካዱ። አምላካቸው ያ ጥጃ አወራ ብለው ጥጃውን ተከተሉ። አየህ፣ አንድ ሙስሊም ስለ እስልምና አላወቅኩም ግን ኢየሱስን አመልካለሁ ፍጡር አመልካለሁ ብሎ ከሄደ እንዴት ነው የሚያቀጣው? በደንብ ነው እንጂ የሚቀጣው። Already እኮ የፈጠረውን አምላክ ካደ፣ የፈጠረውን ያስገኘውን አካል ክዷል። የካደ ከሃዲ ደግሞ ይቀጣል። ቁርአን ምንድን ነው የሚለው? ولهم عذاب شديد አለ። إن الذين آمنوا ثم كفروا፣ እነዚህ አመኑ ከዛም የካዱ፣ ثم آمنوا ثم كفروا፣ አመኑ ድጋሚ ደግሞ ሙስሊም ሆነው ድጋሚ የካዱ ሰዎች በጣም አሳማሚ ቅጣት አላቸው አለ። እንደውም በጣም ነው የሚቀጡት። ለምን? Already ብርሃን ላይ ሆነው ከብርሃን መውጣት እነዛ already ከድሮ ጀምሮ ከሃዲያን ነበሩ። ግን ብርሃን ላይ ሆኖ አምላክን እያመለኩ የፈጠራቸውን የተገዙ የፈጠራቸውን አካል መካድ በጣም ዘላለም የሚያስቀጣ ነገር ነው። ስለዚህ በደንብ ነው የሚቀጣው። Okay፣ አንድ ሰው መማር ነው ያለበት እንጂ የማያውቀውን ነገር መከተል የለበትም። ግልጽ ይመስለኛል።
Okay, yeah፣ እሺ፣ ተግባብተናል። እኔ ልል የፈለግኩት ምን መሰለህ፣ አሁን በሚሊየን የሚቆጠሩ ሙስሊሞች አሉ፣ በሚሊየን የሚቆጠሩ ክርስቲያኖች አሉ። እነዚህ ሰዎች ስለ ክርስትና የነገሯቸውን እነዛን አመኑ፣ እነዚህ ደግሞ ስለ እስልምና የተነገራቸውን አመኑ። ገባ? የእኔ ንግግር ምንድን ነው? የእነዚህ ሰዎች የማመን ጉዳይ ሆን ብሎ አይደለም። አሁን ፈጣሪን ቅድም እንዳልኩ ክርስቲያኑ የካደው ሆን ብሎ አይደለም። ይሄኛው አሳመነው። በእስልምናም አለ by the way፣ አንድ ሰው ከክርስትና ወደ እስልምና ሊመጣ ይችላል። ኢየሱስን አምላክ አይደለም ብሎ ወደ እስልምና መጣ አንድ ሰው። ስለዚህ እንደው የእነሱ ትክክል ሆኖ ፈጣሪው አንተ ለምንድን ነው እኔ ኢየሱስ ተብሎ ተነግሮ እኔ ያላመለከው ብሎ ሊቀጣው አይገባም ነው የኔ ንግግር። ምክንያቱም ያሳመነው ሰው ነው፣ እሱ አልተገለጠም። ፈጣሪ ለማንም አልተገለጠም። የተገለጠው ለሰዎች ነው። ሰዎች ደግሞ አንድን ሰው ያምናሉ፣ አንድን ሰው አያምኑም። እና እሱን ነው ልል የፈለኩ።
ማሻአላህ፣ ጥሩ። አሁን በደንብ ተረድቻለሁ። ይገርምሃል፣ ቁርአን ላይ መልሶ አለ። ቁርአን ላይ መልሶ አለ። ጣዖት አምላኪያን ገሃነም ከገቡ በኋላ ምን ያሉ መሰለክ? እነዚያ ሊቃውንቶቻችን ናቸው አሉ። እነዚያ አለቃዎቹ ናቸው። أضلونا عن السبيل አሉ። ከመንገዱ ያሳሳቱን እኮ ማን ናቸው አሉ? እንትኖች አለቃዎቻችን ናቸው አሉ። ይገርምሃል። አንተ የጠየቀው አንተ ራሱ እንዳልከኝ ማነው ሮቤል፣ አንተ ያልከኝ ራሱ ምን አሉ? እኛን ከመንገድ ያስወጡን አለቃዎቻችን ናቸው። ከዛ ቅጣት ጨምርላውጣልህ فالعنهم እርገማቸው ቅጣት ጨምርባቸው ይላሉ። የዛን ጊዜ ግን የሚሰማቸው የለም። Already ሰው መከተል የለባቸውም ወንድሜ brother፣ ሰው መከተል የለባቸውም። አሁን እንዳሉ የድሮ ጊዜ የለም። አሁን ያለነው 21ኛ century ነው። 21ኛ century ላይ የኖሩ ሰው የሚከተሉ ከሆኑ ሰዎቹ ግልጽ የሆነ ደደቦች ናቸው። ከይቅርታ ጋር ደደቦች ናቸው። ደደቦች ናቸው። ምን ካለ ነው የሚጠረጥር ሰው የሚለውን የሚሰማ ከሆነ። ነገር ግን አንድ ክርስቲያን ሳይወለድ ወይም አንድ ክርስቲያን ሲወለድ ክርስትና ላይ ከሆነ የተወለደው መልእክቱ ካልደረሰ እሱ ሌላ ጉዳይ ነው። ቁርአን ምን መሰለህ? وما كنا معذبين حتى نبعث رسولا፣ መልእክተኛ እስካለ ድረስ አንቀጣም አለ። አንድ ሰው መልእክቱ ካልሰማ አይቀጣም። እሱ ሌላ ጉዳይ ነው። ግን መልእክቱ already ተነግሯቸው ስለ እስልምና አላሳመነም ካልቀጠለ ወይ መልእክቱ ደርሷቸዋል፣ ሰምተዋል፣ ስለ አምላክ ተነግሯቸዋል። ስለ አምላክ ሰምቶ አምላክን አንከተልም ካሉ ምንም ጥርጣሬ የለውም ይቀጣሉ። Okay፣ ምሳሌ አንድ ሙስሊም አለ፣ አንድ ሙስሊም አለ፣ ጓደኛው አለ። ጓደኛ በቃ ጊዜ ይወተውተዋል። አይተህ ከሆነ እኮ እስልምና ላይ እኮ ሙስሊሞች ሴቶች ጸጉራቸውን ሂጃብ ይለብሳሉ፣ በቀን አምስት ጊዜ ትሰግዳለህ። ክርስትና ላይ እኮ መስገድ የሚባል ነገር የለም። በቃ ጊዜ ራስ ላይ መተፋ ትላለህ፣ ዝሙት ትሰራለህ ይነግረዋል። ቅጣት የሚባል ነገር የለውም ይለዋል። ሙስሊሙ አዎ ይሄማ ነገር ደስ ይላል ትክክል ነው ከፈለ። ለምሳሌ አንድ ሁለት ጓደኛ፣ አንድ ሙስሊም አንድ ክርስቲያን መጥቶ ወተወተ ስለ እስልምና። እስልምና እኮ ሂጃብ ይለብሳሉ ሴቶቹ፣ እስልምና ላይ ዝሙት መስራት አይፈቀድም፣ እስልምና ላይ መመስከር አለብን፣ እኛ ጋር ግን የለም እንደዛ። ከዛ ሙስሊሙ በቃ ይሄ ነገርማ ደስ ይላል ብሎ ራሱ ወዴት አዘነበለ? ወደዛ ነገር አዘነበለ። ይህ ሰው አይቀጣም? አይቀጣም። በደንብ ነው የሚቀጣው። በደንብ ነው የሚቀጣው። ለምን ከተባለ አንድ ብርሃን ላይ ሆኖ በመካዱ፣ ሁለተኛ ደግሞ የሰዎችን ሀሳብ ተከትሎ ወደ ጥመት መግባቱ ያስቀጠዋል። ለዛ ነው የውመል ቂያማ ራሱ እነሱ ናቸው ከመንገድ ያሳሳቱ ይላል። ገሃነም ውስጥ ነው። ከዛ فالعنهم ደግሞ እነሱ እርገማቸው። ለምን ከተባለ እነሱ ናቸው የገፋፉናል። ግን የዛን ጊዜ እንደዚህ የሚባል ነገር የለም። አንተ አምላክህ አእምሮ ሰጥቶሃል። አንተ የምታስበው በራስህ አእምሮ እንጂ በጓደኛ አእምሮ አይደለም የምታስበው። ማሰብ ያለብህ በራስህ አእምሮ። ስለዚህ እስልምና በቻልከው መማር አለብህ። እስልምና አላወቅኩም ብለህ እስልምና በቃ ህጎች አሉት እኔ ህግ አልከተልም ብለህ ከወጣ መጨረሻ ገሃነም ነው። ይህን ይመስላል። ካልገባህ ወደ ኡስታዝ
ኢምሮ እንትን ኡስታዝ ኢንጂነር ካሉ ይጨምሩ፣ ካልሆነ እኔ እጨምርለታለሁ። ጥያቄው በደንብ ስለተረዳሁት ማለት ነው። ኡስታዝ አሉ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ። ይቀጥሉ ኡስታዝ።
ድምፄ ይሰማችኋል አይደል? ኔትወርክ እያስቸገረኝ ስለሆነ እንዳላዘጋችሁ።
ይሰማል፣ ይሰማል፣ ችግር የለም።
طيب ሮቤል፣ አንድ ነገር አለ። አንድ ሰው በአላህ ስብሓነሁ ወተዓላ ሲያምን እምነቱ ውስጥ ሊያሟላቸው የሚገቡ መሰረቶች አሉ። ወይም ደግሞ የ precondition የምንላቸው ወይም ደግሞ ቅድመ መስፈርት የሚባሉ ነገራቶች አሉ። ሻዒሩ ምን ይላል መሰለህ? እነዚህን ቅድመ መስፈርቶች በግጥም መልክ ሲገልጸው علم يقين وإخلاص وصدق مع محبة وانقياد والقبول لها ይላል። አንድ ሰው አላህን ስብሓነሁ ወተዓላ ብቸኛ ተመላኪነት ሲመሰክር ያንን የምስክርነት ቃል ለመስጠት መሟላት የሚገባቸው መስፈርቶች አሉ። የመጀመሪያው ነገር አልዕልም ነው፣ እውቀት ነው። ከአላህ ውጭ በሀቅ በእውነተኝነት የሚመለክ አምላክ እንደሌለ ማወቅ አለበት። የዚህ ተቃራኒ የማወቅ ተቃራኒው ምንድን ነው? አለማወቅ ነው አይደለም? ስለዚህ አንደኛ እውቀት ኖሮት መሆን አለበት ይህንን የምስክርነት ቃል ሲሰጥ ከአላህ ውጭ በሐቅ የሚገዙት አምላክ እንደሌለ። ሁለተኛ የቂን ነው፣ እርግጠኛ መሆን አለበት ከአንድ ፈጣሪ ውጭ አምልኮ የሚገባው አካል እንደሌለ እርግጠኛ መሆን አለበት። ሶስተኛ ኢኽላስ ነው። ያንን ለአንድ ፈጣሪ የሆነውን አምልኮ ሲፈጽምለት ለሱ ብቻ ጥርት አድርጎ ዓለማዊም ሆነ የሰውን አድናቆትን ፈልጎ አይደለም፣ ወይም ደግሞ ዓለማዊን ጥቅም ፈልጎ መሆን የለበት፣ ወይም ዝና፣ ክብር፣ ስልጣን፣ ገንዘብ የሚባሉ ነገራቶችን ፈልጎ መሆን የለበትም። ያን አምልኮ ለአንዱ ፈጣሪ ሲያደርስ ከእርሱ ምንዳ አገኝበታለሁ፣ ለዚህ ስራዬ ክፍያ አገኝበታለሁ ብሎ መሆን አለበት። ሌላኛው ሲድቅ ነው፣ በእውነተኝነት ነው። ሰውየው ለምሳሌ በምላሱ እየተናገረ በተግባሩ እያረጋገጠ ውስጡ የማያምን ከሆነ ሮቤል ያ ሰውዬ አምኗል አይባልም። አንድ ሰው ለምሳሌ ፈጣሪነትን ብቸኛ ተመላኪነት ሊናገር ይችላል። ከሙስሊሞች ጋር አብሮ ሰላት ሊሰግድ፣ ጾም ሊጾም፣ ጂሃድ ሊያደርግ፣ ሌሎች የእስልምና ድንጋጌዎችን ሊፈጽም ይችላል። ነገር ግን ያንን ተግባር የሚፈጽመው ከውስጡ አምኖበት ካልሆነ፣ በሲድቅ በእውነተኝነት ላይ የተመሰረተ አምልኮ ካልሆነ ወይም እምነት ካልሆነ እምነቱ አይጠቅመውም። ያዝልኝ። ሶስተኛ መሐባ ነው። ፈጣሪውን ሲያመልክ ተገዶ መሆን የለበትም። ደስ እያለው በውዴታ ላይ የተመሰረተ አምልኮት መፈጸም አለበት። ሌላኛው ኢንቅያድ ነው። ለጌታው ትዕዛዝ ሙሉ በሙሉ ያደረ መሆኑን ማሳየት አለበት። ወይም ለፈጣሪው ትዕዛዝ ሙሉ በሙሉ ታዛዥነቱን ያሳየ ሆኖ ፈጣሪውን መገዛት አለበት። ሌላኛው ደግሞ ቀቡል፣ ፈጣሪው የሚያዛቸውን እያንዳንዱን ትዕዛዞች ደስ ብሎት ከልቡ ተቀብሎ ያንን አምልኮ መፈጸም አለበት። ተግባባን። እነዚህ መስፈርቶች መሟላት አለባቸው አንድ ሰው በእርግጥም እውነተኛ የሚባል እምነት አለው ለመባል። ከነዛ ውስጥ የመጀመሪያው እንደገለጽኩልህ የቅድሙ ምንድን ነው? ከነዚህ ውስጥ የመጀመሪያው ዒልም ነው። ለዚህም አላሁ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም አንዱን አምላክ አምልክ አይደለም ያላቸው፣ ፈዕለም አነሁ ላ ኢላሃ ኢለላህ፣ እነሆ ከአላህ ውጭ በሐቅ በእውነት የሚገዙት አምላክ እንደሌለ እወቅ አላቸው። አየህ፣ እውቀት ይቀድማል ማለት። ስለዚህ አንተ ከልብ ፈጣሪ መኖሩን ለማወቅ ጉጉቱ ካለ፣ ፍላጎቱ ካለ፣ መነሳሳቱ ካለ ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ወኢነላሀ ለመዐል ሙሕሲኒን፣ እነዚያ በእኛ መንገድ ላይ ጥረት የሚያደርጉ ሰዎችን ለነህዲየነሁም ሱቡለና መንገዶቻችንን እናመላክታቸዋለን። ወኢነላሀ ለመዐል ሙሕሲኒን አላህ ከመልካም ሰሪዎች ጋር ከአሳማሪዎች ጋር ነውና። ስለዚህ አንድ ሰው እውነትን ለማወቅ ጥረት ባደረገ ቁጥር አላሁ ሱብሓነሁ ወተዓላ የእውነትን መንገድ ያሳየዋል። ለዚህም አላህ ሱብሓነሁ ወተዓላ በነፍሶቻቸው ውስጥ በአጥናፉ ዓለም ላይ እውነት የሚባለው ነገር እስኪገለጥላቸው ድረስ ተአምራቶቻችንን በእርግጥም እናሳያቸዋለን አለ። ስለዚህ አላህ ሱብሓነሁ ወተዓላ ለመኖሩ ወይም ፈጣሪ ለመኖሩ የእሱ ብቸኛ ተመላኪነትን የሚያመላክቱ እጅግ በጣም ብዙ ተአምራቶችን አድርጓል። አላህ በጣም ብዙ ምልክቶችንም አድርጓል። ከነዛ መካከል በተለያየ ጊዜ መልእክተኞችን ለሰው ልጆች አስጠንቃቂና አብሳሪ አድርጎ መላኩ ነው። ያመኑ ሰዎችን ከሞት በኋላ ባለ መልካም ሕይወት የሚያበስሩ፣ የካዱ ሰዎችን ደግሞ በገሃነም እሳት የሚያስፈራሩ አስፈራሪና አብሳሪ የሆኑ መልእክተኞችን ልኳል። እነዚህን ሁሉ ካደረገ በኋላ የሰው ልጅ ማመንና አለማመን የራሱ ጉዳይ ነው የሚሆነው ማለት ነው። አንድ ነገር ልንገርህ። አንድ ጊዜ ኢማሙ ማሊክ የሚባሉ ሰውዬ ጋር መጣና አንድ ሰውዬ ሌላ ሰለፍ ናቸው። ምን አላቸው መሰለህ? إني أريد أن أناظرك አላቸው። ከእርሶ ጋር ክርክር ማድረግ እፈልጋለሁ። በምን ጉዳይ? በሃይማኖት ጉዳይ፣ በእምነት ወይ ጉዳይ ላይ? አዎ አላቸው። እሺ ስንከራከር እኔ ተከራክሬ ካሸነፍኩህስ አሉት። ካሸነፍከኝማ እኔ አንተን እምነት እከተላለሁ አላቸው። እሺ ስንከራከር አንተ ካሸነፍከኝስ አሉት። ካሸነፍኩህማ የኔን እምነት ትከተላለህ አላቸው። እሺ ከኔና ከአንተ ውጭ ያለ ሶስተኛ ወገን መጥቶ ደግሞ እኔና አንተን ተከራክሮ ካሸነፈንስ አሉት። የዚህን ጊዜ በቃ እሱን እንከተላለን አሉ። إني أراك أن تنتقل من دين إلى ديننا፣ እኔማ አንተ ከሃይማኖት ወደ ሃይማኖት እየተሸጋገርክ ነው ያለሁ ብዬ ነው ማየ። አንተ በሃይማኖት ቀልድ ነው የያዝከው። إني قد عرفت ديني፣ እኔ በእርግጥም ሃይማኖቴን ጠንቅቄ የማቅ ሰው ነኝና ከአንተ ጋርም ጉልጫንፋ ክርክር ውስጥ ምገባበት ምንም አይነት ምክንያት የለኝም። ተግባባን አይደል? ስለዚህ ሐቅ ተገልጿል። በተለያየ አጋጣሚ አላህ ስብሐነሁ ወተዓላ ለሰው ልጆች ሐቅን፣ እውነትን፣ ትክክለኛ መንገድን አብራርቷል። ከዚህ በኋላ አንድ ሰው የማመን ያለማመን መብቱ የእሱ ነው ማለት ነው። ይሄ ሁሉ ነገር ለእሱ ከተደረገለት በኋላ መልእክተኞች ተልከው ከእነሱ ጋር መጽሐፍቶች ተወርደው በነፃ መጽሐፍቶች ውስጥ ደግሞ የዓለማዊና አኺራዊ የሆኑ ወይም መጨረሻው ዓለም ውስጥ ያሉ ጉዳዮች በሰፊው ተብራርተው ሲያበቁ ከሰውየው ድክመትና እንደዚሁም ከሰውየው ስንፍና የተነሳ ያንን ሐቅ መንገድ ሳያውቅ ቀርቶ ሐቅን ሳይከተል ቢቀር አልቀጣም ብሎ ማለት አይችልም። ድብን ተደርጎ ይቀጣል። ምክንያቱም ለዚህም ነው አላሁ ስብሓነሁ ወተዓላ በቁርአን ውስጥ የገለጸው፣ አስቀድሞ አስጠንቅቆናል። አላሁ ስብሓነሁ ወተዓላ ምን ይላል? መልእክተኞች ወቃለ ረሱሉ ያ ረቢ ኢነ ቀውሚ እተኸዙ ሃዘ ልቁርአነ መህጁራ። መልእክተኛውም አለ ጌታዬ ሆይ ህዝቦቼ እኮ ይህንን አንተ ወደ እኔ ለእነርሱ መመሪያ አድርገህ ያወረድከውን ቁርአን የተረሳ የተተወ አድርገው ያዙት። ምን ማለት ነው? ማህጁር ማለት የማይሰሩበት፣ እሱ ውስጥ ያለውን መልእክት የማያነቡት የማያተገብሩት አድርገው ያዙት ብሎ ነገ መልእክተኞች አላህ ዘንድ ምን ያቀርባሉ? ምክንያት ያቀርባሉ። ለዚህም ነው አላህ ስብሐነሁ ወተዓላ መልእክተኞችን ወደዚህ ምድር ሲልክ ያ አዩሃ ረሱሉ በልግ ማ ኡንዚለ ኢለይከ ሚን ረቢከ፣ አንተ መልእክተኛው ሙሐመድ ሆይ ከጌታ ዘንድ ወደ አንተ የተወረደውን ነገር ለሰው ልጆች አድርስ። ፈዘኪር ኢነማ አንተ ሙዘኪር፣ አስታውስ አንተ አስታዋሽ ብቻ ነህና፣ ለስተ ዐለይሂም ቢሙሰይጥር፣ አንተ እነሱ እንዲያምኑ አስገዳጅ አይደለህም እያለ ይነግራቸዋል። ስለዚህ የመልእክተኞች ዋናው ዓላማቸው ከጌታቸው ዘንድ የተነገራቸውን ሐቅ ወይም እውነታ ለሰው ልጆች ማድረስ ነው። ከኛ ደግሞ ከሰው ልጆች የሚጠበቀው ነገር ምንድን ነው? እነዛ መልእክተኞች ይዘውልን የመጡትን ነገር በደንብ አድርገን አውቀን አይተን አመዛዝነን ግራ ቀኝ ፊት ኋላ ብለን ያለውን ሁኔታ ከተረዳን በኋላ በእነዛ መልእክተኞች ማመን ነው። ስለዚህ የመልእክተኞች ኃላፊነት ማድረስ ነው። የእኛ ደግሞ የመልእክተኞችን መልእክት ተቀብሎ አምኖ እነሱን መከተል ነው። የዛን ጊዜ ከጀሃነም እሳት መዳን ይቻላል። ለዚህ ነው መልእክተኛው ሰለላሁ ዐለይሂ ወሰለም በተላኩ ጊዜ የመካ ሙሽሪኮችን ሰፋ የሚባለው ተራራ ላይ ወጥተው ከሰበሰቧቸው በኋላ ያ ቀውሚ ቁሉ ላ ኢላሃ ኢለላህ ቱፍሊሑ፣ እናንተ ህዝቦች ሆይ እነሆ ከአላህ ውጭ በሐቅ የሚገዙት አምላክ የለም የሚለውን የምስክርነት ቃል በሉልኝ፣ ቱፍሊሑ ከገሃነም እሳት ትድናላችሁ። ሐታ ልጃቸውን ያ ፋጢመቱ ቢንተ ሙሐመድን ሰለላሁ ዐለይሂ ወሰለም ሰሊኒ ሚን ማሊ ማ ሺእቲ፣ አንቺ የሙሐመድ ልጅ የሆንሽው ፋጢማ ወይ ልጃቸውን ሴት ልጃቸውን ከገንዘቤ ያሻሽውን ያክል ጠይቂኝ፣ ነገር ግን ላ ኡግኒ አንኪ ሚን አላህ ሸይአ፣ እኔ ግን ካላመንሽ ከአላህ ቅጣት ላድንሽ አልችልም። አንቺን ከጌታዬ ቅጣት ሊያድንሽ የሚችለው እምነትሽ ነው። የእኔ ልጅ በመሆንሽ የነቢይ ልጅ በመሆንሽ ከአላህ ቅጣት የምትድኝበት ምንም አይነት ምክንያት የለሽም። የሚያድንሽ እምነትሽ ነው እና አላህን ተቀበይ ብለው ነው ዳዕዋ ያደረጉላት። ለአጎታቸውም አባስ ብኑ አብዱልሙጠሊብ ልክ እንደዛው። ከዛ አልፎ ደግሞ ለሰፊያ ቢንቱ አብዱልሙጠሊብ ለአክስታቸውም ልክ እንደዛው። አጠቃላይ ያ ማዕሸረ ቁረይሽ እያሉ በየጎሳው በየቤተሰቡ አጎታቸውን፣ ልጃቸውን፣ አክስታቸውን ሳይቀር ዳዕዋ ያደረጉት ለዚህ ነው። ከምን አንጻር ከተባለ መልእክቱን ለማድረስ። መልእክቱ ከደረሰለት በኋላ አንድ ሰው መቀበል ለመቀበል የሱ ፋንታ ነው። ከተቀበለ ከገሃነም እሳት ይድናል። ካልተቀበለ ግን አውቆ ባለመቀበሉ ምክንያት ለዚህ ክህደቱ ተመጣጣኝ የሆነ ቅጣት አላህ ዘንድ ይጠብቀዋል ነው። ባረከላሁ ፊኩም። አስረዘምኩ። አቡኪም አለ ቀጥሉ። ይምሩ።
ጀዛከላህ ኸይር ኡስታዝ። እሺ ኢምራን የምትጨምረው ነገር አለ ወይስ እኔ ልጨምርለት ለሮቤል? ሮቤል አለክ?
አንድ ምሳሌ ያስቀምጥና አንተ ጋር ሮቤል ከማ አንተ ጋር ላወራቸ ከዛ ትቀጥላለህ።
እሺ ሮቤል አለክ? እሺ
እሺ ጠይቅ።
ሮቤል የለም። ሮቤል አለክ?
አለ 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 አለ።
እየሰማክ ነው? እሺ ቀጥል ኢምራን።
ሰዓት ለመቆጠብ አንተ ሮቤል ገባ ወደ ሲያደርግ አንተ ጋር ላወጃ። በኢትዮጵያ ሕግ መሰረት ሺሻ መጠቀም አይፈቀድማ። የኢትዮጵያ ሕግ መንግስት በቃ ተናግሯል። ሺሻ ማለት ጥሩ አይደለም አታጭሱ ብሎ ሕግ አለ አይደለ? ከዛ እኔ የመጣሁና ወደ አንተ ጃዬ ሺሻ እኮ ጥሩ ነው፣ ሺሻ እኮ ይጣፍጣል፣ ያነቃቃሃል፣ እባክህን አንድ ጊዜ አጨስ አጨስ። ከዛ አንተ ከዛ የኢትዮጵያ መንግስት ያዘህና ፍርድ ቤት ቆምክ። ፍርድ ቤት ስቆም እኔ እኮ አላውቅም ኢምራን ያሳስተኝ አልገባኝም ይሰማሃል?
አይሰማም። ትቀጣለህ።
ትቀጣለህ። Already በቃ ህጉን ጥሰሃል፣ ተነግሮሃል። አንተ ግን ሳታምሰስምንም አጭሰሃል። Okay ፍርድ ቤት ቆመህ አይ እኔ እኮ ያጨስኩት ኢምራን ነግሮኝ ነው፣ ኢምራን ወስሶኝ ነው ብትለኝ ወደዛ ሄደህ የሚሰማ ኢምራን ራሱ አልጠይቅም። በቃ አንተ ራስህ የምትጠየቀው አይደለ?
በቃ ይሄን ይመስላል።
አዎ፣ እኔ ደግሞ ከዚህ በጣም የቀለለ example ነው ያመጣሁት። ሮቤል እንዲገባ፣ ሮቤል አለክ? ሮቤል፣ I think ሮቤል እያዳመጠን አይመስለኝም። ሮቤል አለክ?
አለው አለው፣ ጃቢር እየሰማሁ ነው። እዚህ ዋትሳፕ ላይ እንትን ግን ድምጽ ይሰማል። እየሰማችሁ ነው።
እሺ፣ ቃል በቃል ላወራክ ፈልጌ ነው አሁን አንተ ስለጠየቁ
እሺ።
አሁን አንተ የምታምነው ነገር አለ አደለ? አሁን ፈጣሪ የለም ብለህ ታምናለህ። የምታምነው ነገር አለ አደለ?
Yeah።
ይህንን ስለማመንክ ማን ነው ኃላፊነቱ የሚወስደው?
እኔ ነኝ የምወስደው ባለማመኔ።
Okay፣ አንተ ለምንድን ነው ኃላፊነቱን የምትወስደው?
ያንን ሰው ባለማመኔ፣ ስለ ፈጣሪ የነገረኝን ሰው ባለማመኔ እኔ ነኝ ኃላፊነት የምወስደው።
እኮ። ስለዚህ አንተ ጭንቅላት ስላለክ ጭንቅላትክ ስለሚያስተነትን ሁሉም የተባለውን ነገር ሰምተሃል። የሰማውን ሁላ ግን አታምንም አይደለ? ያዋጣኛል ብለህ ያስከውን ነገር እኔም ልንገርህ፣ ማንም ይንገርህ፣ አንተ በራስህ ውስጥ የተቀበለውን ያመነውን ነገር ጥቅምም ካለው ጥቅሙን ልትጠቀም፣ ጉዳትም ካለው ጉዳቱን ልትጎዳ ኃላፊነት ወስደህ አምነካል አይደለ? አዎ። ስለዚህ አንድ ሰው ባመነው ነገር ራሱ ነው ኃላፊነት የሚወስደው። የተሰማ ነገር ሁሉ አይታመንም። የታየም ነገር ሁሉ አይታመንም። የሚታመነው ምን ከሆነ ነው? በቃ አንተ ኃላፊነት፣ እኔ አሁን ለምሳሌ የማምንበት ነገር አለ። ባመንኩበት ነገር ላይ እኔ ነኝ ኃላፊነት የምወስደው። ከማን ልስማ ከማን ላምጣው፣ እሱ የማንም ጉዳይ አይደለም፣ የኔ ጉዳይ ነው። አንተም አሁን ሰዎችን በመስማት በማንበብ ነው ይህንን እዚህ እምነት ላይ የደረስኩ አይደለም። ስለዚህ አንተ አሁን ባለክ ነገር ላይ እኮ አንተ አሁን በሰማከውና በያዝከው ነገር ላይ ኃላፊነት ወስደካል። ስለዚህ አሁን አንተ መጥፎ ነገር ወይ ብትቀጣ የምታላክክበት ሰው የለም። Even ራሱ እንዲህ እንድትሆን ያደረገ ሰው ቢኖር ማለት ነው። ለምን ሲባል አንተ already እዚህ ጋር ተመችቶክ ኃላፊነት ወስዳለሁ እኔ ይህንን አምናለሁ ብለህ እስከተቀበልክ ድረስ ማለት ነው። ተረዳኸኝ? ስለዚህ ማንም ሰው ባመነው ነገር ከየትም ይስማው ከየትም ያምጣው ጭንቅላት አለው። አሁን እንስሳ ወይ አህያ ቢሆን ዝም ብል በቃ እኔ እኮ ምንድን ነው የጫናችሁኝም ብዬ መጠየቅ አልቻልኩም ማለት አይችልም። ምክንያቱም አህያ አይደለም፣ ሰው ነው። ሰው ጭንቅላት አለው፣ ማስተንተን ይችላል። የሆነ ነገር ሲነገርክ ትክክል መሆኑን ትክክል አለመሆኑን ማጣራትና ማወቅ አለብን። እንደዛ ላወቅከውና ላመንከው ነገር ደግሞ ማንም ሰው ኃላፊነት አይወስድልህም። ራስን ኃላፊነት ወስደው ኃላፊነት ራስን እንደመወደ መጠን ጉዳትም ካለው አንተ ነህ ራስህን ችለህ የምትጎዳው። የምታላክክበትም ሰው የለም። የምትጠቀምም ከሆነ የምታላክክበት ሰው የለም ማለት ነው። ጥያቄ ተመልሷል።
Yeah፣ በደንብ አሪፍ ግልጽ አድርጋል። ግን እኔ አንድ ደቂቃ ስጠኝ። ልል የፈለግኩት ምን መሰለህ፣ ለምሳሌ ሰው ስለ ፈጣሪ ነገረኝ። እኔ ያ ስለ ፈጣሪ የነገረኝን ሰውዬ አላመንኩትም። ስለዚህ no አንተ ውሸት ነህ አልኩ። ልክ በጣም ብዙ ክርስቲያኖች ለምሳሌ አንተ ነቢዩ መሐመድን እሳቸውን እንደ የአላህን ቃል የሰሙ ናቸው ብለህ አምነህ ተቀብለሃል። በጣም ብዙ ክርስቲያኖች ደግሞ no ነቢዩ መሐመድ የአላህ መልእክተኛ አይደሉም አሉ። እኚህ ሰዎች የካዱት ፈጣሪን ሳይሆን ነቢዩ መሐመድን ነው። እሳቸው የአላህ መልእክተኛ አይደሉም ብሎ ካዱ ነቢዩ መሐመድ። ገባ? አንተ ግን ተቀበልክ። ስለዚህ እነዚህ ክርስቲያኖች ፈጣሪን ሳይሆን የካዱት ነቢዩ መሐመድን ነው፣ መልእክተኛውን ነው የካዱት። እሳቸውን አላመኑም ነው የኔ ሀሳብ።
እኮ። ሲክዱ ታዲያ ሲክዱ ሰምተው ነው ወይስ አልሰሙ?
ያ እነሱ መልእክተኛ አላቸው አይደለ? ፈጣሪ የሚገለጠው በመልእክተኞች ነው። ገባ?
እኮ አይደለም።
ሙስሊሞች መልእክተኝነት ተቀበሉ።
አሁን እይ ልንገርህ ሮቤል፣ ቆይ ቆይ ሮቤል ልንገርህ። አሁን ክርስቲያኖች መልእክተኞች አሏቸው አይደለ?